ብያለሁ።
አውሪ በቃ። እኔ እኮ ለአንቺ የተጋፈጥኩ ነው፣ ለአንቺ የተከራከርኩ ነው ያለሁት። እንዴ ምንድን ነው ዝም የምትይው አንቺ?
ሂጂ ውጪ። አካባቢ ሰው
ኧረ ሽማግሌ ቀላል አይሆኑ ተው። ኧረ ከእርሱ እንደዚህ ነገር አይጠበቅም።
ወንዶችን እያታለለች በየቲያትር ቤቱ።
ለምን ዝም አይልም አባት? በቃ እንውጣ በሰላም።
እንዴት ነው በሰላም እንውጣ? በቃ እንዴ በቃ ይበቃዎታል። ከዚህ በላይ አውሩ።
እንደዛ እንደ ብሩ በየቡና ቤቱ ስትሸረሙጭ የምትውይ ሂጂ።
ለዛ ነው። የልጅቷን ህይወት የሚያመሰቃቅሉ ማሪ
ሂጂ።
ምን ተፈጠረ?
ቀጥል ቀጥሉ ቀጥል።
ለምን ስርዓት ለምን ስርዓት
ወይ ውጭ ጋዜጠኛ ውጭ ብዬሽ ውጭ ብዬሻለሁ። በቃ ውጭ ውጭ ብዬሻለሁ።
ለምን ስርዓት አይዙም?
ስርዓት ጋዜጠኛ ብሎ
ሰላም ጤና ስጥልን ውድ ተመልካቾቼ፣ ዛሬ ስቱዲዮ ነው የምንገኘው። ማነው ታማኝ የሚለው ፕሮግራማችን ነው። እንደተለመደው ዛሬ ስቱዲዮ ውስጥ አንድ እንግዳ ቀጥረናል። እስቲ ምን እንደምትለን አብረን እኔ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እስቲ ስምሽን?
ስሜ ኤልሳ እባላለሁ።
ምን ነበር ወደኛ ያመጣሽ?
ወደ እናንተ ያመጣኝ ፕሮግራም የአክስቴ ልጅ ናት። በማየው በአንዳንድ ነገር ጥሩ ስሜት እየተሰማኝ ስላልሆነ ብዙ ጊዜ እና ብቻ ከባድ ነው። በቃ ከአባቷ ጋር ነው የምትኖረው። እናቷ ካለፈች 10 ዓመት የሆነ ሆኗታል። እና በማየው ነገር የሆነ አብረን ነው በትምህርት ቤት ነው ማለት ትምህርት ቤት አብረን ነው የምንማረው እና ከሰው ጋር ማታወራም፣ ከሰው ጋር ያላት contact በቃ ትንሽ ከበድ ያለ ነው እና ብቻዋን ናት። በረፍት ሰዓትም በሆነ አጋጣሚም ብቻ ብቻዋን ናት እና ከሰው ጋር ልትቀላቀል ወላ ከኔ ጋር እንኳን የሆነ ማውራትም አትፈልግም፣ ፍላጎትም የላትም። እና ስልክም ሲደወልላት የሆነ ነገር ስትል አባቴ ይቆጣኛል እንደዚህ ይለኛል ነው የምትለው። እና በቃ በማየው ነገር በጣም መጥፎ ትልቅ ጫና እንደሚያሳድርባት ነው የተረዳሁት። እና እኔ ደግሞ ብቻዬን ነው የምኖረው እና በቃ በማየው ነገር ጥሩ ስሜት ላይ አይደለችም። ያው እንደነገርኩሽ ብቻ ከባድ ነው የነበረው።
እስቲ ልጅቷ ስንት አመቷ ነው እና እናቷ ከሞተች ስንት ጊዜዋ ነው እና ከአንቺ ጋር ምን አይነት ግንኙነት ነው ያላችሁ?
ልጅቷ 17 18 ቢሆናት ነው። እናቷ ከሞተች already 10 አመት ይሆናታል። እና ከኔ ጋር ያለን ግንኙነት ዝምድና ደግሞ የአክስቴ ልጅ ናት። ያው እህት በይው ግን የአክስቴ ልጅ ማለት መወለድ ቋንቋ ስለሆነ የአክስቴ ልጅ ናት። ያው ዞሮ ግን ያው አትቀርበኝም። ብዙ ጊዜ ላወራት ሞክራለሁ ግን አትቀርበኝም። እና በማየው በአንዳንድ ነገር በቃ ብዙ ተጽዕኖ እንደሚያድርባት ነው እየተሰማኝ ያለው እና በምረዳው ብቻ እንደማስበው እንዳይሆነ አምላኬ ብቻ ከባድ ነው። በእኔ ቦታ አርጌ ሳስበው የሚያሳድርባት አባቷ ተጽዕኖ ከባድ ነው እና ለዛ ነው።
ከአባቷ ጋር ምን አይነት ግንኙነት ነው ያላት እሷ? አንቺስ ትቀራረባላችሁ?
ከኔ ጋር ወላ ከኔ ጋር ይሻላል እንጂ አትቀርበኝም፣ ልታወራኝም ፈቃደኛ አይደለችም። ከአባቷ ጋር ያለው ግንኙነት አባቴ ይቆጣኛል፣ አባቴ እንደዚህ ይለኛል ነው ሁልጊዜ የሆነ ሲባል በቃ እና ከተማ አብረን ውላ class ስትወጣ ቀድማ ነው በቃ ከተማሪ ፊት ለፊት ነው ከተማሪ ፊት ነው ሮጣ የምትሄደው እና ያለው ነገር ጥሩ አይመስለኝም። ግቢያቸውም ግቢ ቤት አላቸው የሚከራይ፣ አባት ኃይለኛ ናቸው ብለው ስለሚፈሩ ወራ በዛ ዝር የሚል የለም። በቃ እሷና አባቷ ብቻ ናቸው የሚኖሩትና የሆነ ጊዜ ላይ ከፊት ለፊት ከኛ ቀድማ ወጥታ እኔ ደግሞ በጣም እከታተላታለሁ እና ያለው አንዳንድ ነገሩ በጣም ስለሚያሳስበኝ ደግሞ ዝምድናም ስላለን የ3 ወር መርፌ ስትወጋ አየኋት። እቺ ልጅ ጓደኛም የላትም። ምንም በማውቀው ነገር contact ከምንም አይነት ሰው ጋር contact ስለሌላት ስለዚህ ምን ያህል ወይ የሆነ ተጽዕኖ እንደሚያሳድርባት ተረዳሁኝ። ገባሻ? የቤት ልጅ ናት። በቃ ምንም አታውቅም ልጅቷ፣ ምንም የምታውቀው ታሪክ የለም እና ትወጣለች፣ ትምህርት ቤት ናት፣ ትገባለች፣ ቤት ናት። ገባሽ አይደል? ያን ነገር እንትን ስል ነው ወደ እናንተ ቻናል ልመጣ የተገፋፋሁትና አላቅም ምን ብዬ እንደምገልጸው ለእኔ የተሰማኝ ስሜት ከባድ ነው በጣም።
ልጅቷ ማለት አልገባኝ። አሁን አባቷ ምን ያደርጋል ብለሽ ነው የምታስቢው አንቺ?
ያው እንደነገርኩሽ ልጅቷ boyfriend ም የላትም። ከኛ ቀድማ ወጥታ የ3 ወር መርፌ ስትወጋ አየኋት፣ ክንዷ ላይ ማለት ነው። እና በዛ more ደግሞ ጥርጣሬ ሊያድርብኝ የቻለው ያን ሊያሳድርብኝ የቻለው ማለት ነው።
ምንድን ነው የሚሰራው አባቷ?
አባቷ አስተማሪ ነው። ከአባቷ ጋር ይዛናል፣ contact የለንም፣ አንቀራረብም። እና እንደማውቀው ያው class ሲገባ ያስተምራል፣ ይወጣል ነው አባቷ ማለት ነው። ያው እንደነገርኩሽ ትምህርት ቤትም አንድ ግን እዛው ስለሆኑ ትገባ ጠዋት አብረው ይወጣሉ፣ ማታ ላይ ደግሞ ወይ 9 ሰዓት ላይ አብረው ይገባሉ ከአባቷ ጋር ብዙ ጊዜ ማለት ነው። ብቻዋን ስትሆን ደግሞ ቀድማ ከተማሪ ፊት ቀድማ ነው ሁልጊዜ ወደ ቤት የምትገባው። ገባሽ አይደል? ትምህርት ቤትም ከጓደኞቿ ጋር ጓደኛም የላትም፣ ከማንም ጋር contact የላትም። ሁልጊዜ ብቻዋን ነው የምታሳልፈው። ገባሽ? ልጅቷ ደግሞ እኔ እስከማውቀው ድረስ እንደተረዳሁት ምንም አይነት ግንኙነት የላትም ከማንም ጋር። በጣም በቃ እንዴት ልበልሽ ከባድ ነው ለእኔ።
አሁን አንቺ የአክስት ልጅ ናት እና አንቺ እናት አባት አለሽ አንቺ ማለት እንዴት አውርታችሁ አታውቁም ከእሷ ጋር ብዬ?
የኔ እናት በህይወት የለችም፣ ነፍሷን ይማረውና ያው እኔ ብቻዬን ነው የምኖረው። አባቴ ደግሞ አሜሪካ ነው የሚኖረው፣ እዚህ የለም። ያው አልፎ አልፎ ነው የሚመጣው። ለጊዜው ያው ብቸኛ ነኝ እኔ እና ከኔ አንጻር አንዳንድ ነገር ያው እናቷን በህይወት የለችም፣ life ኣችን የተወሰነ ቢመሳሰልም የእሷ ደግሞ ከኔ ትንሽ የሚያድርባት ጫናና እኔ ቢያንስ ነጻነት አለኝ፣ ብቻዬን ነው የምኖረው።
አንቺ ቤታችሁ ሄደሽ ታውቂያለሽ ወይ ያየሽው ነገር አለ?
ቤታቸው ብዙ ጊዜ አልሄድም። ቤታቸው ብሄድም አባቷ ሰው ለሰው ያለው አመለካከት ጥሩ አይደለም። ማንም የሚገባ የሚወጣ ሰው የለም እዛ ግቢ፣ ገባሽ አይደል? ብዙ ክፍል አለ፣ የሚከራይ ቤቶች አሉ፣ ሌሎች ቤቶች ማለት ነው እዛው ግቢ ውስጥ ግቢያቸው ውስጥ ግን ማንም ሊከራይ አይችልም፣ ይፈራቸዋል። አባቷ በጣም የሚፈራ ነው። ሚስጥሩ እንዲወጣበት ስለማይፈልግ ግቢ ውስጥ የሚወጣም የሚገባም ሰው የለም ቤታቸው። ገባሽ አይደል? እኔ እንኳን ከስንት ጊዜ ሲቀጥል አትቀርበኝም። ከስንት ጊዜ ሲሄድ በቃ ለእኔ ያለው አመለካከት ራሱ ጥሩ አይደለም። በቃ እቺ ልጅ አንዳንድ በተረዳሁት ነገርና ባየሁት ነገር ካየሁትና ከተረዳሁት አንጻር ምክንያቱም በቃ በጣም እንደምትበደል ነው፣ ሌላ ነገር ሌላ በደል እንደሚያደርስባት ነው። ውላ እንደውም 3 ወር መርፌ እንደምትወጋ ነገር ስትወጋ እንዳየኋት ነግሬሻለሁ። ከትምህርት ቤት ቀድማ ወጥታ እሱም አባቷም አልነበረ አብሯት ቀድማ ወጥታ፣ እኔ ደግሞ በጣም ብዙ ጊዜ focus አደርግ ነበር እሷ ላይ እከታተላታለሁ ማለት ነው። እና በቃ ምን አይነት ተጽዕኖ ቢያሳድርባት ነው ይቺ ልጅ? ጓደኛ እንደነገርኩሽ boyfriend የላትም፣ ሌላ አይነት contact የላትም ከማንኛውም ሰው ጋር አይደለም ከወንድ ጋር ከሴት ጋር ምንም አይነት contact የላትም ይቺ ልጅ። ስለዚህ ይደፍራታል ወይ ሌላ ግንኙነት አለት ማለት ነው፣ ቤት ውስጥ ያስገድዳታል ማለት ነው። እና ብቻ እንደማስበው ባይሆን ደስ ይለኛል።
እስቲ አንቺ እንደዚህ ለማለት ያበቃሽ ምንድን ነው? ለየት ያለ ነገር ያየሽ ነገር አለ ማለት እንደዚህ ወስነሽ ይደፍራታል አባቷ ወይ ደግሞ ሌላ ግንኙነት አለት?
ያው እኔ እንዳየሁት ከሴት አይደለም ከሴት ጋር አይደለም ከሴት ጋር ምንም አይነት contact የሌላት ልጅ እንዴት ነው ምንም አታውቅም። እቺ ልጅ ትምህርት ቤት ሄዳለች፣ አብረን ነው የምንማረው፣ ትገባለች። እንዴት መርፌ ጓደኛ ከሌላት እቺ ልጅ የማትወጣ ከሆነ እንዴት ነው እንትን ልትል የምችለው? የ3 ወር መርፌ ሄዳ እንዴት ነው የምትወጋው? ሌላ contact አባቷ ሌላ ነገር እንትን ማይላት ከሆነ ገባሽ አይደለም? እና ያ ነገር ነው ወደዚህም ቻናል ሊያመጣኝ የቻለው በማየው ነገር። እና ብዙ ጊዜ ሳይ በቃ አባቴ ይቆጣኛል፣ አባቴ እንዲህ ይለኛል ነው በጣም በቃ ልጅቷና ተጽዕኖ ያሳድርባት ስለሚመስለኝ።
አንቺ ጠይቀሽ ታውቂያለሽ? ምን ማለት የተፈጠረ ነገር ምንድን ነው ወይ ደግሞ ምንድን ነው ያጋጥምሽ ብለሽ አናገርሽ ታውቂያለሽ?
በቃ አባቴ እንደዚህ ይለኛል ነው። ስለ አባቷ ጥሩ ነገር ስታወራም ሰምቻት አላውቅም።
ምንድን ነው የምትልሽ? አሁን አንቺ በገመትሽው ነገር አውርተሽ ታውቂያለሽ? እንደዚህ ያደርገኛል ብላ
ነገር በግልጽ አውርታኝ አታውቅም። በግልጽ አውርታኝ አታውቅም። ይሄ ሁሉ ጥርጣሬ ሊያሳድርብኝ የቻለው ለምንድን ነው እቺ ልጅ መርፌ የምትወጋው? ሌላ ጓደኛ ሌላ አይነት contact የላትም። እቺ ልጅ ለምን መርፌ ልትወጋ ቻለች የሚለው ነው በጣም በቃ ሌላ ነገር ወደኋላ እንዳስብ ያደረገኝ። ገባሽ አይደለም?
እና እዚህ ከመጡ ስንት ጊዜያቸው ነው? ወይስ እዚህ ነዋሪ ናቸው አዲስ አበባ?
አዲስ አበባ ነዋሪ አይደሉም። ከሰላሌ ፍቼ ነው የመጡት። እዛ ነበር የምትኖረው እናቴ። አክስቴ ስታልፍ ነው እዚህ የመጡት ማለት ነው። እዚህ ከመጡ almost 5 ዓመት ይሆናቸዋል።
Okay፣ ቤት አላቸው? የራሳቸው ቤት ነው ክራይ?
የራሳቸው ቤት አላቸው። የራሳቸው ቤት አላቸው።
Okay፣ የሚተዳደሩት አባቱ አስተማሪ ስለሆነ በዛ ብር ነው የሚተዳደሩት።
አባቱ አስተማሪ ነው፣ በዛ ብር የሚተዳደሩት።
ማለት ዘመድ ምናምን የላችሁም? አጎትሽ ምናምን ሊሆን ይችላል። ምንም ዘመድ የላችሁም እናንተ እዚህ?
እዚህ ምንም አይነት ዘመድ የለንም።
አንቺ ብቻሽን እዚህ አባ
ብቻዬን ነው የምኖረው። አባቴም ያለው አሜሪካ ነው። እናቴም ካለፈች almost 3 4 ዓመት ይሆናታል። ሶስተኛ ዓመቷን ጨርሳ አራተኛ ዓመቷን ይዛለች እናቴ ካለፈች ማለት ነው።
እና አንቺ ለምን ማለት ለመናገር እሷን አልሞክርሽም? ማለት ጠርተሽ ምናምን እሷን ቤትሽ ጠርተሽ ወይ ደግሞ እነሱ ቤት አንቺ ሄደሽ ለምን ልክ ማለት የአንቺ እድሜ ከሆነች ለማውራት እንዴት አልሞክርሽም? ወይ ደግሞ እኔ ለምን መሰለሽ direct አድርገዋል ብዬ ልመሰክር አልችልም ስላላየው። እና በዛ አጋጣሚ እስቲ የመጨረሻ ልጠይቅሽ፣ ምን እንድናደርግልሽ ነው እኛ ጋር የመጣሽው?
ያው ቻናላችሁን እከታተል ነበር አልፎ አልፎ።
እና በዛ አጋጣሚ ነው ለምንድን ይህን አላጋልጥም? ለምንድን ነው እውነታው አይወጣም? በጣም እች ልጅ ትጨቆናለች እንደነገርኩሽ ነው። ቤት ስሄድ አባታቸው ነይ ውጭልኝ ምናምን ብሎ ወላ ሊመታኝ ነበር ማለት ነው።
አንቺ ምን ስላየ ነው እንደዛ ያደረገሽ?
አዎ።
ማለት የተለየ ነገር አሳይቶሽ ነው?
ምንም የተለየ ነገር አላሳየሁትም። ከእሷ ጋር ተቀምጠን እያጠናን ነበረ። የቤት ስራ ነበራት፣ እየሰራች ነበረ። አጋጣሚ ሲሄድ ያው እሷም ልታወራኝ ፈቃደኛ አልነበረችም። ደግሞ ያው አባቷ ደስተኛ አልነበረም እዛ በመሄዴ። ዝምድና አይባልም፣ የነሱ የእኛና የነሱ ግንኙነት ከዝምድናም አይቆጠርም። እና ብቻ ከባድ ነው። እንደማስበው ባይሆን ደስ ይለኛል።
አሁን እኔ በምን መንገድ ነው ልረዳሽ የምችለው? ቤታችሁ በመሄድ ነው ወይስ ፖሊስ ይዤ በመሄድ ነው ወይስ ምንድን ነው ማድረግ የምችለው?
ያው ፖሊስ ጋር ብንሄድ ምንም አይነት መረጃ የለኝም። ገባሽ አይደል? ስለዚህ ከአንቺ ጋር ብንሄድና ብናይ ያለውን ነገር ብታይ ደስ ይለኛል። ገባሽ አይደል?
ከዛ አሁን ብንሄድ ምን ያጋጥማል ብለሽ ታስቢያለሽ አንቺ እንደ ሳይኮ?
እንደማስበው ባይሆን ደስ ይለኛል። ሰላሜን እረፍት አገኛለሁ። ግን ደግሞ ከማየው ነገር አንጻር ከባድ ነው። ግን እንደማስበው ባይሆን ደስ ይለኛል።
አመሰግናለሁ፣ ስለመጣሽ አመሰግናለሁ። እንግዲህ ውድ ተመልካቾቼ ታሪኩን ቅድም እንደሰማችሁት ነው እና ማለት real ከሆነ በጣም የሚያስደነግጥ ነገር ነው እና አሁን ምንድነው የምናደርገው? ድርጊቱን ተደርጓል በተባለበት ቦታ አሁን ከእሷ ጋር ሄደን እናየዋለን ከስራ ባልደረቦቼ ሆኜ እና ያለው ነገር እናሳያችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንግዲህ ድርጊቱ ተፈጽሟል በተባለበት ቦታ ተገኝቻለሁ። ከእሷ ጋር ሆነን እዚህ አካባቢ እንደሆነ ነግራኛለች እና ምን እንደሚፈጠር አብረን እናያለን። እዚህ አካባቢ ነው።
አዎ፣ እዚህ አካባቢ ነው።
ይህ ነው ቤታችሁ?
አዎ፣ ቤቴ ነው።
ክፍት ነው ደግሞ ሲጀምር። እንግባ እንግባ።
አዎ፣ እንግባ ይሻላል። ሰላም።
ሰላም።
በሰላም። ኧረ እባክሽ።
እንዴት ነሽ? አባትሽ አለሽ? ትምህርት እንደነበርሽ ነበር የነገረች። መጥተሽ ነው?
አሁን ነው የመጣሁት።
መግባት ይቻላል? ደህና ዋሉ አባቴ። መግባት ይቻላል?
ግቡ።
እሺ። ጤና ይስጥልኝ። መራዊት እባላለሁ፣ ጋዜጠኛ ነኝ እና ስለ አንዳንድ ነገር ልጠይቆት ነበር ቤቱ ድረስ የመጣሁት።
ስለምን እንድትጠይቅ?
እሷን ያውቃታል?
አውቃታለሁ።
ምንዎት ናት?
አክስት እህት ልጅ ነች።
የአክስት ናት የእርሶ?
የባለቤቴ።
የባለቤቴ።
ሟቿ ባለቤት አክስት ልጅ ናት።
Okay፣ ባለቤቱ ሞታለች።
ሞታለች።
የሆነ ነገር ሰምተን ነበር የመጣ ነው እና ከልጆት ጋር ያለ ግንኙነት እንዴት ነው?
የትኛው ልጅ?
ልጅ አሉት አይደል?
ስለ ልጄ አንቺ ልትጠይቂኝ አትችይም። ልጄ እኔ ብዙ መስዋዕትነት ከፍዬ አስተምሬ ለቁም ነገር ያደረስኳት ልጄ ናት። ለምንድን ነው የምትጠይቂኝ?
አይ ስለ አንዳንድ
ስለ ትምህርት ከሆነ ጥሩ ትምህርት።
አዎ፣ አስተማሪ መሆኑን ሰምቻለሁ። ግን የሆነ ነገር ሰምተን ጥቆማ ሰጥተን ነበር፣ ጥቆማ ሰጥታኝ ነበር እና ልጆች ደግሞ ውጭ ያለችው ልጆት ናት
አዎ፣ ልጄ ነች።
እና እሷን ነበር እና የሆነ ነገር ሰምተን።
ምንም ስለ ልጄ እንድትጠይቅኝ አልፈልግም። ልጄን በጣም ቆንጆ ልጄ ናት። ብዙ ደረጃ ለፍቼ እናቷ ከሞተች በኋላ ደክሜ አስተምሬ ነው እዚህ ደረሰ። ማንም እንዲመለከታት እንዲያያት በክፉ እንዲመለከት አልፈልግም። እኔ ልጄ እንድታዩም አልፈልግም።
መጥራት እሷን እንችላለን ማውራት?
ይቻላል።
ጥረት ጥረት ይዤ አንቺ እራስሽ ማለት የሰማነው ነገር ጥሩ ስላልሆነ ለማረጋገጥ ነበር እዚህ ድረስ የመጣሁት።
ይሄ ምን ነው? ማን ነው እሱ? ማን ነው? ማንኝ?
ጥቆማ ሰጥታኝ ነበር እሷ።
እና ልጄን እኔ ደክሜ ብዙ መስዋዕትነት ከፍዬ ያለ እናት ያሳደግኳት ብርቅ እና እንቁ ልጄ ናት። ስለዚህ ማንም ጋር እንዲያናግራት አልፈልግም።
እንዴት ነሽ?
ስለዚያ ጉዳይ ከሆነ
ስለ አንቺ ነበር የሆነ ነገር ሰምተን ነበር። ከአባትሽ ጋር ያለ ግንኙነት እንዴት ነው?
እንደዚህ አይነት
አባቴ ጥሩ አባት ነው።
እንዴት
ማለት ነው? ጥሩ አባት።
ማለት ያው እኔ በተረዳሁትና አንዳንድ ባየሁት ነገር እንግዲህ እንደዚህ አልነበረም ከአባትሽ ጋር ያላችሁ contact።
ምንም ነገር የለም።
እርግጠኛ ነሽ?
ስለዚህ እንደዚህ አይነት ነገር ልትጠይቁም እንዲህ አይነት ሀሳብ ይዛችሁ እንደዚህ መምጣትም ጋዜጠኛ መሆንሽ ስለ ልጄ በጣም እንደ አይኔ ብለን የምመለከታት ልጄ ነው። ማንም ሰው እንዲያያት አልፈልግም እና በሰላም ውጡልኝ።
ለምንድን ነው የምንወጣው? ማለት እርግጥ የሆነ ነገር ጥቆማ ደርሰው ነው ለማረጋገጥ ነበር የመጣ ነው።
እንደዚህ አይነት ጥቆማ ቤት ውስጥ ግቢ ውስጥ ልጄ ላይ ምን አይነት ጥቆማ ነው የሚመጣው? ህገወጦች ናቸው።
ማለት እያረጉት ያሉ father ጥሩ ነገር አይደለም። ልጁን እንደሚያሰቃዩ እሷ ነበር የነገረች።
ሐሰተኛ ነው ስም ለማጥፋት ውጡልኝ።
አንቺ ተናገሪ እንጂ እንዴት ነው የሚያደርጉት? ምንድን ነው የሚያደርጉት?
ልጆት በልጆት ላይ እንትን ስትሉ አልነበር እንዴ? ከልጆት ጋር ያሉት contact እኮ
ምንም ነገር ከልጄ ጋር ያለን ነገር አዎ ልጄ ጋር
ምን ማለት ነው? እሷ ስለምትፈራ ስለማታወራ ነው።
ምንድን ነው የተፈጠረው? አንቺ ማውራት ትችያለሽ?
ነገር በሕግ አምላክ ውጡልኝ። እኔ እንዲህ አይነት ነገር አልፈልግም።
ምንም ነገር የለም ማለት ነው። እዚህ ጋር እኮ ለራስሽ ነው፣ ለህይወትሽ ነው፣ ለወደፊት ህይወትሽ ነው።
እንደዚህ አይነት ነገር ማንሳትም አትችል። በሕግ አምላክ ውጡልኝ ከቤት።
እንደዚህ ያለ ነገር ሲፈጠር እንደዚህ ያለ ነገር እየተፈጠረ እኔ ደግሞ ማየት እያየው ማለፍ ስለማልችል ለዛ ነው። እቺ ልጅ አታወራም ከሰው ጋር ምንም አይነት
ምንም የተደረገ ልጄን በጣም በጣም የምወዳት ማከብራት ልጄ ናት። በቃ ከዚህ በኋላ ማንም ሰው ውጪ ይዞ እንዲሄድ እንደፈለገ ሌላ የትም ቦታ አልባሌ ቦታ እንድትውል አልፈልግም። ከቤትም ልጄን ማስወጣት አልፈልግም።
ማለት በጣም እንደሚቆጣጠሩት
ትምህርቷን እንድትማር ነው በቃ የምፈልገው። ከዚህ ውጭ የለም። እኔ መምህር ነኝ። ትምህርት ቤት
እህቴ ፈርተሽ ነው መናገር ትችያለሽ። ምንድን ነው የተፈጠረው? እሷ ያለችኝ እውነት
ምንም ችግር የለም።
ምንም ችግር የለም ማለት ነው።
ስለዚህ ሁለተኛ የቤት እንዳትደርሺ አንቺ።
እውነታዊ አይደለም። ምን ማለት ነው?
በሬን እንዳትደርሺ።
ለምንድን ነው ከቤት ያባረሩት? እሷ
ስትጎዳ እየተጎዳች ደግሞ ማየት አልፈልግም።
ምክንያቱም አልባሌ ቦታ ነው የምትውለው አዎ እሷ አልባሌ የሆነ ጎረምሶችን ይዛ ትምህርቷን ትታ በየቡና ቤቱ በየሻይ ቤቱ እንደው አልፎ አልፎ ሺሻም ታጨሳለች የሚባል ነገር አለ።
እሷ።
አረ ትልቅ ሰው ነው father፣ እንደዚህ አይባልም።
እንደዛ ስለሆነች ነው ከልጇ ጋር ከእህቷ ጋር እንደ
እሷ ጓደኞች እንድትገጥም አልፈልግም።
መወለድ ቋንቋ ነው። እሷ የአክስቴ ልጅ ናት፣ ታላቅና የታናሽ ልጆች ነን እኔና እሷ አይደል እንዴ? ግን እዚህ ጋር ምንድን ነው
አንቺ በጣም ከአቅምሽ በላይ ጓደኛ ወንድ ጓደኛ ይዘሽ የትም ድራማ ቤት ሲኒማ ቤት የምትጨፍሪ ሰው ነሽ። ልጄ እንደዚህ እንድትሆን አልፈልግም።
አረ ትልቅ ሰው ነው እሱ። እንደዚህ ከእርሶ እንደዚህ አይነት ነገር አልጠብቅም።
ጋዜጠኛው ይቺን ሰው አስወጪልኝ በክብር እንግዲህ እንደመጣሽ።
ማለት አልገባኝም። ይሄ ለምን መሰለው ሲጀመር እንደዚህ ሰምቻለሁ፣ እኛ ጋር ይመጣል እና ማለት ስትነግረኝ ለማየት እና ለመረጋገጥ ነው የመጣሁት።
የለም እንዲህ አይነት እሷም አለች እኮ ልጄ። እኔ ትምህርት ቤት መምህር ነኝ። ትምህርት ቤት ስወጣ ይጃት ነው የምወጣው፣ ስመለስ ይጃት ነው። በስርዓት ትምህርቷን እየተማረች ጥሩ ደረጃ እየደረሰች ያለች ልጄ ናት። ስለዚህ ማንም ጎረምሳ ይዟት በየሜዳው እንዲያሽከረክራት
ለምንድን ነው ታዲያ የምትፈራው? እሷ ሲደውላት
እሷ ለምን ነው የምትፈራው?
በስርዓት ስላደገች ነው። በስርዓት አንገቷን ሴት ልጅ አንገቷን ቀና ብላ ሰውን እንዲሁ ዝም ብላ እንደ ዛሬ ወጣት ሞልፋጣ አይደለች።
እሺ ጓደኛ አለሽ? አንቺ ፍቅረኛ አለሽ?
ያላት ሰው
ፍቅረኛ ያለሽም? ለምንድን ነው ታዲያ እንትን የምትጠቀሚው?
ማንም እንደዚህ ያለ እሷ የምትጠቀመው ነገር የለም። አስብት
አይታለች እሷ ባይኗ ምንድን ነው ያየሽው?
የሶስት ወር መርፌ ስትወጋ የሶስት ወር መርፌ ስትወጊ ምንም አትካጂ።
መርፌ ትወጊያለሽ አይደል? አይተሽ ተረጋጊ፣ ችግር የለውም።
ይሄ
እንደዚህ አይነት ነገር የለም። ልጄ እንደዚህ አይነት ነገር አታደርግም።
ፈርተሽ ነው?
አይ ምንም ነገር የለም ማለት አባቴ ነው።
የወደፊት ህይወትሽን አታመሰቃቅሊ።
እንዴት አይ እንዲህ አይነት ነገር
እኔ እኮ እንደ እህቴ እንደ ታናሽ ስለማይሽ ነው። ይሄ እንደዚህ አይነት ነገር ሲፈጠር ማየት አልችልም።
አንድ ነገር
አይምሮዬ ይወቅሰኛል። ይሄን እያየሁ ካለፍኩኝ
ከዚህ ቤት በሰላም ውጪልኝ።
እንዴት ነው በሰላም መውጣት? ይሄን ነገር ያየው እንዴት ነው በሰላም መውጣት የምችለው?
በየቡና ቤቱ የትም ቦታ ነው የምታመሺ?
ምን ማለት ነው? የእርሶ ነው ለእኔ የምትነግሩኝ?
ትምህርት
በየቡና ቤቱና በየቦታ በየግሮሰሪ አምሽተው መጥተው በልጆት ስለሚጫወቱ ልጆት መጫወቻ ስላደረጓት
እንደዚህ አይነት ነገር እንዲህ አይነት ስርዓት ቢኖር ልጄ እንደዛ ነበር
ለምን አትናገርም? እህቴ ምንድን ነው የተፈጠረው?
አትፍሪ፣ እኛ አለን።
አይ ምንም ነገር
እንደዚህ አይነት ነገር ልጄ ላይ እንደዚህ አይነት ባህሪማ አይታይባትም።
እኔ አግዝሻለሁ። ምንድን ነው የተፈጠረው? ለምን አታስረጅኝም?
እዚህ ጋር እኮ ለአንቺ ብዬ እኮ ነው በአደባባይ የወጣሁት።
ስለዚህ ስም ለማጥፋት ካልሆነ በስተቀር አንቺ የምትናገሪያቸው ነገሮች በሙሉ
ስለዚህ የእርሶን ነው እኮ ለእኔ እየነገሩኝ ያሉት በተቃራኒ።
አይ አንቺ እኮ
በየሻ ቤትና በየጫት ቤት ከ class በኋላ ትምህርት አስተምራለሁ እያሉ ለዛ ነው
ቡና ቤቱ ወስጄ ከጎረምሳ ጋር ላገናኝሽ እያልሽ በየጊዜው እንደምትሰብክ አውቃለሁ።
እንደዛ ትልሻለች?
አዎ።
አትልሽም? Father ለምን እሷ ጋር አትለኝም እያለች ነው።
ምን ትላታለች? እኔ አውቃለሁ። በቃ እሷ መናገር ስላልፈለገች እንጂ
ማለት ለምንድን ነው ታዲያ እንደ ልጅ ማትቦርቀው፣ ማትጫወተው፣ ማትናገር?
ትማራለች። ልክ አቅማ ትልቅ ደረጃ ከደረሰች በኋላ የራሷ
ስንት ዓመቷ? 17 ዓመቷ ነው።
17 ዓመት ትምህርት መጨረሻ ጊዜ አይደለም። ገና እስከ 20 ዓመት 25 ማስተሬት ይዛ ዲግሪ ይዛ ራሷን ህይወት በትምህርት ዓለም ውስጥ ነው መጓዝ ያለባት።
ለምን ከቤተሰብ ጋር ከጓደኛ ጋር እንድትቀላቀል የማይፈልጉት?
ትምህርት ቤት ጓደኛ አላት አይደል? እዛው ትምህርቷን ተምራ በስርዓት ወደ ቤቷ ነው የምትወጣው። ወደ ትምህርት ቤት ነው። ከዚህ ውጭ ያለው የብልግና ስራ ነው። እሷ አሁን
እኮ እሷ ደግሞ መርፌ ስትወጋ ክንደዋላ አይቻታለሁ እያለች ነው። እኔ እኮ ግራ እየገባኝ
ነው ኑሯ።
መርፌ ስትወጋ እሷ በምን ምክንያት ነው መርፌ ስትወጋ ሄዳ የምታየው?
በጣም ስለምከታተላት focus ለማድረግ ብዙ ጊዜ ትኩሳት የ3 ወር ሄድኩኝ።
ትኩሳት በሽታ ምን አለ ሐኪም ማስረጃ ይዘሻል? ይዘሻል? እስኪ አምጪ።
አመጣለሁ ማስረጃ፣ ችግር የለውም። ማስረጃ ይመጣል፣ ችግር የለውም።
ማስረጃ በዚህ ነው የተወጋው።
ማስረጃ ይመጣል በቃ እቺ ልጅ ደግሞ girlfriend ወይ boyfriend የላትም።
እኮ የሌለ ነገር። እንደ ራስሽ እንድትሆኝ ስለምትፈልጊ
አይደለም ከወንድ ጋር አይደለም ከሴት ጋር፣ ከወንድ ጋር ምንም አይነት contact የላት ልጅ እንዴት ነው ወንድ ጋር ስለዚህ እንዴት ነው መከላከያ ልትጠቀም የቻለች?
ወንድ ጋር አይደለም ከማንም ጋር እሷ
በምን ምክንያት ነው?
ትምህርትና
ለምን እናት አትናገሪም? ፈርተሽ ምንድን ነው የተፈጠረው?
ምንም ነገር በሕግ አምላክ ውጡልኝ፣ ውጡልኝ።
አባትሽ ምንድን ነው የሚያደርግሽ?
አሁን በቃ ከዚህ በኋላ
ለምን አንወጣም? አንወጣም።
እርግጠኛ ሳንሆን አንወጣም።
አዎ በፍጹም ውጡልኝ። ምክንያቱም ጋዜጠኛ አንቺ እቺ ወረበላ ናት።
ምን ማለት ነው ወረበላ?
ቆይ ተረጋጊ፣
ምክንያቱም በየቦታው እየሄደች የሰው ሴት ወጣት ልጆች
ጭራሽ ስሜን ያጠፋሉ። አልበቃ ብሎት የእርሶ
በየሲኒማ ቤት እየወሰደች ከወንዶቹ ጋር እየገናኘች እንደውም የደላላ የምትበላ ናት እሷ።
ምንድን ያላችሁኝ ነው?
አዎ እሷ ልጄ ደግሞ የእሷን ፈለግ እንድትከተል ስለምትፈልግ አልፈልጋትም።
ጭራሽ ነው ላይ ያመጡት።
ውጭ
ተረጋጊ አንቺ፣ ችግር የለውም።
ውጭ የሚባል ነገር የለም። እውነታው ካልወጣ የትም አልሄድም።
አይ ውጭልኝ።
እውነታውን ማወቅ እፈልጋለሁ። ጭራሽ ደግሞ የእርሶ አልፎ ተርፎ ደግሞ ስሜን ያጠፋሉ።
አዎ ፖሊስ ጠርቼ ነው ማስወጣሽ። በሰላም
እንደውም ፖሊስ ለእርሶ ነው እንጂ ማምጣት የማመጣው እኔ።
የለም አንቺ ስም አጥፊ ነሽ።
በአደባባይ እኮ ነው።
ቦዘኔ ነሽ። የት የምታድሪ የምታመሺ፣ ከሺ ወንዶች ጋር የምትጨፍሪ፣ ትምህርት ማትማሪ፣ የትምህርት አስተሳሰብ የለም።
አረ ከእርሶ እንደዚህ ያለ ነገር አይጠበቅም። Father በቃ በቆት እንዴ!
ስራሽ ነው።
ከዚህ በላይ ተንፍሱ።
አዎ ስራሽ ነው የምነግርሽ። ስለዚህ አንቺ ጋዜጠኛ አስወጫት።
ተረጋጊ። ለምን
እንዴት ነው የምረጋጋው? እየሰማሽው ነው የሚለው ነገር።
እቺ ሴት
እንዴት ነው መረጋጋት የምችለው?
አንቺ ጓዳ ግቢ።
ለምን ጓዳ የምትገባ?
አውሪ እንጂ። አንቺ ላይ ችግር አለብሽ።
እንደዚህ አይነት የዚችን ባህሪ
እኔ ምን እጠቀማለሁ? ምንም የምጠቀመው ነገር ለአንቺ ብዬ ለመብትሽ ብዬ ነው።
በፍጹም አልፈልግም። የእሷን ባህሪ ተከትላ እንድትሄድ እቺ አገር ያጠፋች ናት።
ምን ማለት ነው?
በቃ ማስረጃ አለኝ እኔ።
ማኔ?
አዎ
ማስረጃዎትን እስቲ አቅርበው ከአንዳንድ እንዳልሰው እኔ እኮ ዛሬ ነገ ሌላ ሂሳብ ሞላልሻለሁ፣ ነገ ሌላኛውን subject ሞላልሻለሁ እያልኩ በየቦታው ተማሪ አላማግጥም እኮ በየቦታው እኔ እኮ እሷ እርሶን አይደለም በየቦታው ተማሪ አላማግጥም።
አቀርባለሁ፣ አቀርባለሁ። ይሄ ስም ነው። አሁን እሷን አታለሽ ወስደሽ ለማድረግ እንዴ አንቺ እኮ የምታደርጊያቸው
ዛሬ ይሄኛውን subject ችግር የለውም የኛውን ፈተና ሞላልሻለሁ እያሉ በየቦታው ቢያንስ በእድሜ
ወስደሽ ከአንዱ ጋር አገናኝተሽ ብር ለማግኘት ነው። እሱ አይቻልም። በሕግ አምላክ ውጪልኝ፣
አልወጣም። ለምረም ወጣ አልወጣም።
ለምን አይረጋጉም?
አስወጪልኝ እቺ ሴት።
እኔ ግራ እየገባችኝ ነው።
እኔ ፖሊስ ጋር እደውላለሁ። በቃ ቤቴ በቃ ሊዘርፉኝ መጥተዋል ነው የምለው። አንድ ጋዜጠኛ ጋራ የሆነች
ምን ማለት ነው?
ልዘርፍ አይደለም የመጣው ሲጀመር ህጋዊ ነኝ፣ ወረቀት አለኝ።
የት አለ ወረቀቱ? ወረቀቱን ቢኖር በቃ ጨርሻለሁ።
ምንድን ነው የጨረሱት? አንቺ አታወሪም እንዴ? ሲጀመር አውሪ አንቺ።
ቆይ አንቺ ችግር የለውም።
እንዴ ጠየቅሽኝ መልሼ ያለው ከዚህ በኋላ
መብትሽን አታስከብሪም እንዴ?
ስለ መብት የራስሽ መብት ማስከበርሽ በስርዓት በኖርሽ አንቺ ራስሽ ግን ስንቱ ጋራ ነው የምትውይው?
ራስሽን ማስከበር ያለብሽ ራስሽ ነሽ።
ስንቱ ጋራ
ኧረ father በቃ ከእሱ አይጠበቅም። በቃ ዝም ሁሉንም እንዴ ቅሌታም ሽማግሌ ነው።
እውነት ነው፣ እውነት ነው። አገር ያጠፋች አሁን እየተሳደበች ልታሳደብኝ ይዘሻል።
ሂሳብ subject ለአንዷ ሞልታ ምንድን ነው ያደረጓት? ለጓደኛ ልጅቷ ሊያም አብራን የተማረች ጓደኛችን ናት።
ልጄን ይዛ ሄዳ በየቡና ቤቱ
ምን ማለት ነው? በየቡና ቤት እንዴ?
ለሽርሙጥና ውጪልኝ፣ ውጪልኝ። ከዚህ
እውነት ነው ውጪ። ምን ማለት ነው? ነይ እንጂ።
ሁለታችሁ ጋዜጠኛውም ውጪልኝ። በቃ በያ
ለምን
እንዴ ምን ማለት ነው? እውነት አይውጣ።
አንቺ ማት ውጪ
ኧረ በለው። እውነታው ሳይጋለጥ ወዴትም አልወጣም።
ውጪልኝ ብዬሻለሁ።
እባካችሁ አትጣሉት።
አንቺ አውሪ፣ ነይ እውነታውን ነይ አውሪ አንቺ።
ምንም ምንም ነገር እሷ የምታውቀው ነገር የለም
አለ እንጂ ለምንድን ነው?
እውነት ነው።
ስለዚህ እውነት ነው ማለት ነው።
ከቤት ውጪ ጋዜጠኛውም
ይሄኔ የሆነ ችግር ባይኖርበት ኖሮ እንደዚህ አሁን ምን ማለት ነው?
አለ ሀገር አንቺ እቺ እኮ አገር አጥፊ በየወንዶቹ ጋር በየቡና ቤቱ የለመደች ሺሻ የለመደች
በቃ ምን ማለት ነው? ሀገር አጥፊ ማለት ምን ማለት ነው? ማኔ የእርሶን ነው እንደ እኔ የሚነግሩኝ ጭራሹ ነው።
ብዙ ነገር የለመደች ቶሎ ውጪ።
ተረጋጊ አንቺ። Father ለምን
የምረጋጋው?
አንቺም ውጪልኝ ጋዜጠኛው።
እሺ እወጣለሁ፣ ግን ይረጋጉ። አልወጣም መጀመሪያ።
እንዴ ምን ማለት ነው? ዝም ብሎ እውነት አይውጣ።
የጋዜጠኛ ተግባር እኮ ይሄ እንዲህ አይነት ወረ
ስለዚህ ሀቀኛና እውነት ሀቅ ቢኖር እርሶ ጋር ሀቁ ቢኖር ኖሮ ማለት ነው እርሶ ጋር ቢኖር ኖሮ እንደዚህ አያደርጉም ነበር።
ከፍተኛ ጥፋት የፈጸመች ወንጀለኛ ናት። ትምህርቷን የለም ውጡልኝ፣ በቃ
ይረጋጉ። እኮ ይረጋጉ መጀመሪያ። እኔ አልወጣም መጀመሪያ ሲጀመር አልወጣም መጀመሪያ ይረጋጉ፣ ይረጋጉ።
ውጡልኝ ብያለሁ። በይቀምላ ውጡልኝ።
እውነታው እውነት ቢሆን ኖሮ ምንም አይነት ውሸት ባይኖር ኖሮ እርሶ ጋር እውነት ቢሆን ኖሮ እንደዚህ አያደርጉም ነበረ። እውነታውን ይጋፈጡ ነበረ። የሰሙኝ ነው በደንብ እውነታውን ይጋፈጡኝ ነበር። በቃ ስለዚህ ልጅ የዚህን ያህል እንደዚህ አይፈጠርም ነበረ።
አሁን ልጄ ባይጠቁ ሰው አይደለችም። ከዚህ በኋላ በቃ
ምን ማለት ነው እንዴ?
ፖሊስ ነው። ቀጥሉ።
አንወጣም። ሲጀመር ስነ ስርዓት ያድርጉ። አንወጣም።
ውጡ ብያለሁ።
እውነታ ይውጣ። እውነታ ካልወጣ አንወጣም።
ውጡ ብያለሁ። ውጡ ብያለሁ።
ለምንድን ነው የምንወጣው?
አንወጣም። በቃ
ህገወጥ ስራ ነው የምትሰሩት።
ህገወጥ ስራ አይደለም።
ጋዜጠኛውም አንቺ ላይ ህገወጥ
ህገወጥ አይደለም፣ ህጋዊ
ምንም መረጃ የላችሁም።
እባክህ ሰው ስራ
ማለት ነው።
የልጄን ታሪክ ልጄን ወደ አላስፈላጊ ቦታ ለመውሰድ ነው የመጣችሁት።
ባይኖረት ኖሮ
ውጭልኝ ጋዜጣው አንቺማ
እሺ እኮ ልጅቷን ላናግራት
ማናገር አይቻልም፣ አይቻልም።
እናናግራታለን። በቃ ሌላ ታሪክ ነው።
ቤቱ የኔ ነው። አይቻልም። ውጡ። በእጅ አምላክ ፖሊስ ጠራ። ውጭልኝ፣ ውጭልኝ ብያለሁ።
አንወጣም። ቆይ እኮ በዛ ኋላ
ውጭልኝ ብያለሁ። አይቻልም።
አሁን አውሪ በቃ። እኔ እኮ ለአንቺ የተጋፈጥኩ ነው፣ ለአንቺ የተከራከርኩ ነው ያለሁት።
ልቀቂያት፣ ልቀቂያት።
እንዴ ምንድን ነው ዝም የምትይው አንቺ?
ሂጂ ውጪ። በሕግ አምላክ ጋዜጠኛ።
ለምን ነው ዝም የምትይው አንቺ?
ከዚህ በኋላ አልታገስም።
እኔ ለአንቺ እኮ ነው ይሄ ሁሉ ነገር ይሄ ሁሉ መስዋዕት የከፈልኩ ያለሁት አንድ የአክስቴ ልጅ ነሽ ብዬ ነው።
ሌላ ወንጀል ሳይፈጠር ወንጀል የሰራች ልጅ
እባካችሁን ያልቻልኩም። እባካችሁ ተረጋጉ። ምን ለምንድን ነው የምታለቅሺው? እያለቀሰች እኔ እደውላለሁ ፖሊስ። ለምንድን ነው የምታለቅሺው አንቺ? ቆይ ያት እኮ እያለቀሰች ነው።
ውጭ እና የእናንተ ጩኸት ነው የእናንተ ዘራፍ ማለት ነው የሚያስለቅሰው።
እንዴ ልቀቁ።
ልቀቂያት! አትንኪያት፣ ልጄን አትንኪያት። አንቺ አገር ያጠፋሽ ወረበላ እየዞርሽ 30 ወንዶች ጋር
ምን ማለት ነው ወረበላ? ማኔ የእርሶ ነው የሚነግሩኝ? በየቡና ቤትና በየሺሻ ቤቱ በየጫት በረንዳ የሚልከሰከሱ ቀላል ሽማግሌ፣
አዎ
እሺ ተረጋጊ። ለምን
ቀሌታም ሽማግሌ ስንቱ ተማሪ ነው ነጥብ ውጤት ሞላለሁ እያሉ ስንት ነው የእሱ ህይወት ምን ማለት ነው?
ለምን የምታለቅሺው?
እሺ
ፖሊስ ጥራ። እኔ እየገባኝ አይደለም። ቆይ ተረጋጊ።
አበጣም እውነታው በቃ ስለዚህ የሆነ case አለ። በቃ እውነታው እርሶ ጋር
በእጅ አምላክ ውጭ ብዬ
እኮ እኔም እኮ ግራ እየገባኝ ለምን
የእውነት የአምላክ እውነት ያወጣል፣ ይፈርዳል። እሺ
ምንም አይነት ቤቴ ቤቴ መቀመጥም አትችልም።
ምን ማለት ነው? እችላለሁ።
ምክንያቱም ልጄ ስርዓት ያላት
እውነታውን ስርዓት ያላት ልጅ ነው። ጨቁነው እንደዚህ አድርጎ በየመጠጥ ቤቱ ያመሻሉ፣ በልጆች ይጫወታሉ፣ ይመጣሉ።
ዘልዛላ ነሽ። ችግር እሱ ያንቺ
ስለዚህ ስለማታወራ ነው እሷ።
ለምን አታወሪም?
ስም የማጥፋት ፕሮፓጋንዳ
ለምን አታወሪም? አታውሪ እስኪ።
ምንድን ነው እያደረግሽ ያለሽው? ሲጀመር እኔ ለማን ነው እንደዚህ እየሆንኩ ያለሁት?
ጋዜጠኛ ውጭ ብዬሻለሁ።
ለምን አታወሪም? ለምን እንደምታለቅሺው? እያለቀሰች እኮ ነው። ቆይ ተረጋጊ እባክሽ። ቆይ እኔ ልናገር።
እናንተ ልትደበድቡኝ ነው እንዴ?
ኧረ አንተ
በዱላ ነው የመጣችሁት እንዴ? አትወጡም ከቤቴ? እቺ ሰው ሁለተኛ ደጅ መተሽ ብትረግጪ ዓይንሽን አዎ ምንም አንቺ አታላይ ነሽ።
እኔ ጭራሽ በእርሶ ብሶ እኔ እኮ እንደፈለግኩ ብሆን በእድሜ ነው፣ እድሜ ለአባቴ። እኔ ልጄ እንደዚህ አላደርጋትም።
ሜዳ ላይ ጥሎሽ ዶላር
ወይ እንደዚህ አይሻልም? የልጆትን ህይወት ከሚያመሳቅል አይሻልም? በየቡና ቤትና በየጫት ቤት በየሽሻ ቤት እያመሹ መጥተው በልጆ መጫወቻ ልጆ በልጆ ከሚጫወቱ ምን ማለት ነው?
ስርዓት ያላት ነች ልጄ።
ስርዓት ያላት ለዛ ነው ጨቁ ነው እንደዚህ ጨቁ ነው ያሳደጓት።
ለምን
በየቡና ቤት ያመሻሉ።
ስርዓት የማታውቂ ማን ነው እንግዲህ?
ማኔ
የታወቅሽ አይደለም እንዴ?
ሰው ያውቃል በደንብ ጠንቅቀው ግን ኧረ ሽማግሌ ቀላል አይሆኑ ተዋረ ከእርሱ እንደዚህ ነገር አይጠበቅም።
አካባቢ ሰው የቄራ በሬ ነው የሚሉሽ አንቺ ወንዶች ጋራ የትም እየተንከባለልሽ ጫካ
በቃ በቃ ከዚህ በላይ ምንም ነገር እንዳይናገሩ በቃ።
ጫካ ሁሉ የምትተኛ ነሽ እኮ። አዎ አንቺ ያው ውጪልኝ።
ከዚህ በላይ ምንም አይነት ነገር
እንዳመቅረሻት አስወጫት።
በቃ እንውጣ።
ለምን ደግሞ ወጣ አልወጣም?
ከዚህ ምክንያቱም
እውነታው ወዴትም አልሄድም።
በቃ ፖሊስ እንጥራ ነው ይውጡ። በቃ
ስራሽን በሙሉ
ለምን ደግሞ ወጣው? ከዚህ በላይ እንዴ ምን ማለት
እንደውም ታስራ ነው የተፈታችው እኮ በለሚ ታስራ ነው የተፈታችው።
ከእርሱ እንደዚህ ያለ ነገር ነበር።
ታስራ ነው የተፈታችው።
በቃ
ስታታልይ ውጭ
ነይ በእናትሽ።
ለምን ደግሞ ወጣው? አልወጣም አልወጣም።
ውጭ።
እንዴ በእናትሽ እንዴ ከዚህ በላይ
እውነታው መውጣት አለበት።
አዎ እውነት አንቺ
ቀላል ሽማግሌ፣ ቀሌታም ሽማግሌ ምንድን ነው እሱ?
አዎ
እሷ ዝም ስላለች ነው።
ለምን አትናገሪም?
እያት ምን
ምን ትናገራለች? እውነተኛ እሷ ተማሪ ናት። የኔ ልጅ ተማሪ ትክክለኛ ስርዓት ያላት ነች።
እውነታውን።
እንደዚህ አይነት ቦዘኔ እሷ ቦዘኔ ነች።
ስርዓት ስላላት ነው ጨቁነው ያሳደጓት። አይ መጫወቻ ስላደረጓት ነው።
ሰብሳቢ ያጣች ጋለሞታ ናት እሷ።
ጨዋ ያደረጓት መጫወቻ ስላደረጓት
ሰብሳቢ ያጣች ነች።
ስላደረጓት ነው።
ስለዚህ አስወጫት ብዬሻለሁ።
እኔ ነኝ ሰብሳቢ
አይ
አስወጫት።
አልወጣም፣ ወዴትም አልሄድም። ችግሮት እኮ ያው
እባካችሁ እንዴ!
እውነታው ያው እውነታውን ለምን አይጋፈጡም? ካዲያ ቆይ እውነታውን ቆይ ለምን አይጋፈጡም?
አስወጫት ብያለሁ።
ለምን ነው የምወጣው? እውነታው ትክክለኛ ከሆነ ለምን እንኳን ደግ አደረኩ።
ስንት ቀን ነው?
እኔ በእድሜ ነዋ ሽማግሌ ቀን እየመሰሉት
የሰው ሞባይል ሳርቃ ሽጣ ወንዶችን የምታበላ ነች።
በቃ እሺ፣ ችግር የለውም። እኔ
ስለዚህ በሰላም
በእድሜ ነው እኔ ባልሰራ ብጫወትም በእድሜ ነው እኔ እንደ እርሶ ያለ እድሜና ያለ ቦታ መገኘት ያለብኝ ቦታ አውቃለሁ።
ቄራ ሄዳ እንድትጨፍር ነው የምትፈልገው። ዛፍ ስር እኮ ነው የምትተኝ። እኔ አላቅሽም።
እየሰማሽ ነው?
ዛፍ ስር
በቃ ለምን
ከዚህ በላይ ምንድን መጋጭ በላይ እንደፈጠር ነው።
አንቺ ውጭ
እባክሽ እንዴ! ኧረ እኔ እየፈራሁ ነው።
ውጭ እሷ ሁለታችሁ
እውነታ ይውጣ። ወዴት ነው የምንወጣው?
በሰላም መንገድ እንድንወጣ እንውጣ። በቃ ከዛ በኋላ
ውጭ ከዚህ በኋላ አንቺ ትክክለኛ ሰው ይህ ማምጣት ዛፍ ጥላ ስር የምትንከባለል ከሺህ ወንዶች ጋር ሳንቲም እየለቀመች
እንዳንፖሊስ ነው የምጠራው። በቃ እውነታው
ችግር የለውም። አንቺን አይገልጽሽም። ለምን
ኧረ በለው እኔ ስለማይገልጸኝ እኔማ ማንነቴን ጠንቅቄ አውቀዋለሁ። እሺ እኔ እሷን አይደለሁም።
በቃ ለምን አይረጋጉም?
እናቷ ስትሞት
አስወጫት ብዬሻለሁ አዎ እሷ ምን ትናገራለች?
እኮ ለምን አትናገሪው አንቺ?
ልጄ ጨዋ ነች። ልጄ ጨዋ ናት።
አውሪያት ተናገሪ አንቺ ምንድን ነው?
ልጄ ጨዋ ናት።
ጨዋ ስለሆነች ነው። ጨዋ ስለሆነች ነው አንገቷን ደፍታ ጆሮዋን ያዘችው።
እንደ አንቺ ዱርዬ በየሜዳው በየጫካው ምንከባለልን ነው።
ነይ ሂጂ አንቺ እንደው
በየጫካው ምንከባለል ነው። ሂጂ
ስንቱን ተማሪዎች ነው ስንቱን ተማሪዎች ነው ነጥብ ሞላለሁ እያለ እንትን ያሉት።
አንቺ ጋዜጠኛ ይዘሻት
በቃ እንውጣ እባክሽ። እኔ በቃ ፖሊስ እንጥራ በእናትሽ እንሂድ።
ውጪ በየአምላክ
እውነታ መጋለጡ አይቀርም፣ ይወጣል። እውነታ ይወጣል። ምናልባት ሊዘገይ ይችላል። ምናልባት ሊዘገይ ይችላል።
የሌባ ቤቱ ቂሊንጦ ነው። እቺ ቂሊንጦ መውረድ አለባት።
ሊዘገይ ይችላል። እውነታው ግን ይወጣል። አይፍሩ። እውነታ ይወጣል። እሺ
ትሰርቃለች፣ ወንዶችን እያታለለች በየቲያትር ቤቱ።
ለምን ዝም አይልም አባት? በቃ እንውጣ በሰላም።
እንዴት ነው በሰላም እንውጣ? በቃ እንዴ በቃ ይበቃዎታል። ከዚህ በላይ አውሩ።
እንደዚያ እንደ ብሎ በየቡና ቤቱ ስትሸረሙጭ የምትውይ ሂጂ፣ ሂጂ።
ለዛ ነው። የልጅቷን ህይወት ማሪ በቃ ይወጣለን። እስኪ እኛ አውርተን እንውጣለን።
ሲኒማ ቤቱ የምትውይ
በኋላ እናውራ። በሰላም መንገድ እናውራ። ፖሊስ ጣቢያ እንሂድ። በቃ አንቺ ዝም ብለሽ ለምን አትወጪም?
በቃ ነው የሚሻለው፣ እሱ ነው የሚሻለው። እንደውም
አስወጫት ብዬሻለሁ።
ለምን አትናገሪም?
ሽማግሌ አንቺ አውሪ እንጂ።
እኮ ለምን አትናገሪም?
ምንም የምትናገረው ነገር የለም።
ነይ ቆይ እውነታው ምንድን ነው?
ነይ አንቺ አውሪ። ለምን የት ነው የምንወጣው? ምንድን ነው የተፈጠረው?
ለምን ነው የምንወጣው?
ቀጥል ቀጥሉ ቀጥል።
ለምን ስርዓት ለምን ስርዓት
ወይ ውጭ ጋዜጠኛ ውጭ ብዬሽ ውጭ ብዬሻለሁ። በቃ ውጭ ውጭ ብዬሻለሁ።
ለምን ስርዓት አይዙም?
ስርዓት ጋዜጠኛ ብሎ ውጣ ደራሽ
መምጣታችን አይቀርም።
እውነታ ይወጣል። እውነታ መጋለጡ አይቀርም፣ ይጋለጣል። እሺ
እባክሽ እንሂድ በቃ። ለምን አትረጋጊም?
እንዴት ነው የምረጋጋው? ያየሽ አይደለ? እንዴት እንደሚሆን ያየሽ። ከዚህ ከሽማግሌ ይጠብቃል። እኔ እሱንም ቢሆን በእድሜ ነው በእድሜ እውነታው ይወጣል። እውነታው መውጣት አለበት።
እሺ ፖሊስ ጣቢያ እንሂድ። ለምን አትረጋጊም? ልትጋደሉ ነበር እኮ።